የኢትዮጵያ ብሔር ብሔረሰቦች ገባ ገባ በሉ፣ ገባ ገባ በሉ እንጂ። ዋ ጅጅክያ ላይና ሞኝ ዮኒ ሞኛ ዮኒ ማኛ ነው ዮኒ ሞኝ ሰው እሱ ላይ ነው ብቻ ነው እንዴ የምትገቡት? ምን አባታችሁ ነክታችሁ? ገባ ገባ በሉ። እኔም እኮ ዲሞክራሲያዊ መሰለኝ እኮ ነው ወይ ዲሞክራሲያዊ መብት አለኝ። እኔም እኮ እኔ ጋርም ነው በአንድ በኩል፣ በዚህ በኩል አህዳውያን ኃይሎች፣ በዚህ በኩል አህዳውያን ኃይሎች፣ በዚህ በኩል ደግሞ ብሔር ብሔረሰቦች። አዎ፣ በቀኝ በኩል ብሔር ብሔረሰቦች፣ በግራ በኩል አህዳውያን ኃይሎች፣ ደርግና ሶቪየት ህብረት። አዎ፣ አሁን የዛሬ ርዕሳችን ፍለጠው ቁረጠው ነው። የዛሬ ርዕሳችን ፍለጠው ቁረጠው ነው። ያ በምንድን ነው የምትፈልጠው ግን? በሀሳብ ነው የምትፈልጠው? በሀሳብ ነው የምትቆርጠው? ለምንድን ነው በገጀራ የምትፈልጠው? ዋይ ጭንቅላት ድንጋይ ነው እንዴ? ትንሽ አታስብም? ትንሽ አታስብም ወይ? ለምን አባታችሁ ነው የሰው ሰው የምትገሉት? ትንሽ አታስብም እንዴ? ትንሽ አታስብም? ለሰው ትንሽ ትንሽ እንኳ ጭንቅላታችሁ ትንሽ አያስብም እንዴ? ወይ ድንጋይ ናችሁ እንዴ? ድንጋይ ናችሁ? ዋይ ምን አይነት ሰዎች እናንተ ደግሞ የደርግ ልጆች ምን አባታችሁ ናችሁ ነው? ለምን አባታችሁ ነው? ምንድነው ችግራችሁ? ምንድነው ችግራችሁ? መሰረታዊ ችግራችሁ ምንድነው? እንደገና በረሃ እንድንወጣ ትፈልጋላችሁ እንዴ? እንደገና እጃችሁ እንደዚህ እንድታጉ ትፈልጋላችሁ? ጠጠወል እንበላችሁ እንዴ? እንደገና ጠጠወል እንበላችሁ እንዴ? ዋ ተው እንጂ። ወይ በሰላም መኖር አይሻልም እንዴ? እየተግባባን እየተነጋገርን በሰላም መኖር አይሻልም? እንደገና ጠጠወል ማለት ይሻላል? እንደገና እጅ ወደ ላይ ማለት ይሻላል እንዴ? አንተ ተው እንጂ ተው ተው፣ አህዳውያን ሆይ ተው። ለምንድን ነው ባንዲራ የምትቀዱት? ባንዲራ ምንድን ነው የምትቀዱት? ለምንድን ነው መሀሉ የምትቀዱት? እንደ አምባሻ መሀሉ የምትቀዱት ምንድን ነው? ዋይ የትግራይ አምባሻ መሰለክ እንዴ? ለብሔር ብሔረሰቦች ትንሽ ክብር የለህም? ትንሽ አታስብም? ትንሽ ትንሽ አታስብም? ዋይ ለምንድን ነው? ምን ችግር አለው? ባንዲራው መሀሉ ላይ ኮከብ ቢኖረው ምን ችግር አለው? ወይ ለሰማይ ስንት ሚሊዮን ኮከብ አለ አይደለ እንዴ? ለምን ለሱ አትቃወምም? ለምን ሰማይ ለምን ልሙጥ አልሆነም? ለምን ታዲያ ለምን ልሙጥ ነው ብለህ አትተወውም? ጠቅላላ ሰማይ ኮከብ አይደለም እንዴ? በኋላ መልሰህ ባንዲራው የሰማይ የምንድን ነው የምትለው የእነ ማርያም መቀነት ትላለህ። ታዲያ ምን ችግር አለው? ኮከብ የሰማይ ኮከብ በመሀል ላይ ቢደረግ ምን ችግር አለው? ቆንጆ ነው፣ ቆንጆ ነው። ምን ችግር አለው? ዋ ክብር የላችሁም? ትንሽ ትንሽ ክብር የላችሁም? በጣም ታሳዝናላችሁ። አሁን ትሰሙ እንደሆነ ትሰማላችሁ። ቀጥ ብላችሁ ቀጥ ብላችሁ ትኖራላችሁ አትኖሩም? በቃ እንደገና እንግጠማችሁ፣ እንደገና እጅ ወደ ላይ እንበላችሁ ወይስ ዝም ብላችሁ ቀጥ ብላችሁ ትኖራላችሁ? ተስማምታችሁ ተዋዳችሁ ትኖራላችሁ? ከሁለት አንዱ ትመርጣላችሁ። አህዳውያን ስሙ። ለዚህ ለብሔር ብሔረሰቦች ደግሞ እናንተ ብሔር ብሔረሰቦች ደግሞ አታብዙት፣ ታበዙታላችሁ። እናንተ ደግሞ ዋይ መጀመሪያ ዝም ብላችሁ መቶ አይነት ብሔር ብሔር ተፈጠራችሁ። ምን አባታችሁ ነክቷችሁ ነው? ለአንድ አገር 80 ብሔር አሁን ምን ይሰራል? እስኪ 80 ብሔር ምን ይሰራል? ወይ በቃ ተቃቀፉና የሆነ ትንሽ አንዳንድ ሆኑ፣ የሆነ ትንሽ ይቀንስ፣ ከ80 ወደ ስምንት ብሔር ወደ ዘጠኝ ብሔር እንኳ ቢሆን 80 ብሔር አሁን ምን ይሰራል አንድ ሀገር ላይ? ዋይ ምን አይነት ብሔሮች ናቸው? የምትስማሙ የምትስማሙ ወይ በአንድ ሁኑ፣ በአንድ ተቃቀፉ፣ ተደራጁ። አዎ አንድ ተደራጁ፣ በአንድ ተደራጁና ትንሽ ይቀንስ፣ አታብዙት። እናንተም በአንዲት አገር 80 ብሔር ብሔር 80 ቋንቋ ዋይ ምን አረጋችሁ? ምን አረጋችሁ? ጠቅላይ ሚኒስትሩም እኮ ጭንቅላት አዘራችሁት እኮ። ስንት ቋንቋ ይናገር ጭንቅላት አዘራችሁት። ምን አይነት ሰዎች ናቸው? ዋ በአንድ በኩል ብሔር ብሔረሰቦች ታበዙታላችሁ። እውነቴን ነው የምነግራችሁ። እውነት አላችሁ። አህዳውያን ኃይሎች ችግር አለባቸው። ከድሮ የመጣ ችግር አለባቸው አውቃለሁ። ግን እናንተ ደግሞ ታበዙታላችሁ። ትንሽ መቻቻል ነገር የለም እንዴ? ትንሽ አትቻቻሉ? ትንሽ መቻቻል ነገር የለም? ብትቻቻል አይሻልም እንዴ? ዋ ምን አይነት ሰዎች ናቸው እንዴ? በቃ ዝም ብላችሁ 27 ዓመት ዝም ብላችሁ በቃ ምንም ነገር አልተለወጣችሁም። ምን አይነት ሰዎች ናቸው? ራሳችሁ አሳልፋችሁ ስልጣን ሰጣችሁ። እንደገና ደግሞ እኛ እንደገና እንውጣ እንዴ? በረሃ እንውጣ፣ በረሃ እንውጣ፣ እንደገና በረሃ እንውጣላችሁ እንዴ? ምን አይነት ነገር ነው? በዛ ደግሞ በሀሳቡ እንትን አሉ። ምንድን ነው በሌላ ነገር መነጋገር? ይሄ አንዳንድ ነገር ይዛችሁ አትውጡ እባካችሁ። እነዚህ አህዳውያን ኃይሎች ችግር አለባቸው፣ አውቃለሁ፣ ችግር አለባቸው። አዎ ከድሮ ችግር አለባቸው። እነሱ አያምኑም፣ አይመለሱም። ሁሉ ጊዜ በቃ አንድ ቋንቋ አንድ ብሔር እንዳሉ ነው። እነሱ አንድ ቋንቋ ይላሉ፣ አንድ ኃይል ይላል፣ ብሔር እኮ አይሉም፣ ብሔር የላቸውም። አህዳውያን ነገሩ ብሔር የላቸውም፣ ዝም ብሎ ናቸው። በቃ ዝም ብለው ነው፣ ብሔር የላቸውም እነሱ። ለብሔር ብሔረሰቦችም ክብር የላቸው።
አሁን ተስማምታችሁ ትኖሩ ከሆነ ትስማማላችሁ። አይስማማም ታላችሁ ግን ችግር አለ። በቃ እንደገና በረሃ እንወጣለን። በቃ እጅ ወደ ላይ እንላለን። የሆነው የመጨረሻ ይሄ ቃሌ ይሄ መጨረሻ ነግሬያለሁ። እኔ ደግሞ ዋ ምን አይነት ነገሮች ናቸው? ለዚህ ነው እንደ ስንት ታጋዮች የተሰዉት። ምን አባታቸው እነዚህ ደግሞ።